ብዙውን ጊዜ even if they wanna እየፈለጉም ተገደው ከ community የሚወጡበት ምክንያት አንደኛና አንደኛ reason ኑ ወሬ እንዳይወራቸው አይፈልጉም። በቃ ገባ?
I think important እሱ ነው።
Yeah, the first one እሱ ነው፣ because ብዙ experience ሊኖራት ይችላል። ገብቶሃል? የሆነ time ላይ oh ከአንድ አበሻ ጋር date አድርጋ ያ አበሻ በጀርባ ሄዶ እንደዚህ ይለፈልፋል ምናምን፣ date አድርጊያታለሁ ምናምን ብሎ ስለሚያወራባት፣ ገብቶሃል? It's not a good look. ደግሞ ታውቀዋለህ፣ አንዴ ከተወራ በሆነ community ላይ ስም ይጠፋል።
ስም ነው የሚጠፋው።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ታሜ ነኝ።
ሚኪ ነኝ። ቃል በቃል ፓድካስት ተመልሰን መጥተናል በአዲስ ቪዲዮ። Like አርጉት ቪዲዮአችንን። ከመጀመራችን በፊት ደግሞ ቲክቶክ ላይም the last two episodes በጣም ተመችቶናል ላላችሁ thank you guys። በጣም ተመችቷቸው ነበር። ብዙ ሰው ቲክቶክ ላይ እንደዛ ሲለኝ ነበር።
አሪፍ topic ነበር by the way።
አዎ፣ እና ቺኮች ደግሞ ያ የንጽህናው topic በጣም ተመችቶኛል ንገርልን ላላችሁ እውነቴን እኮ ነው ያወራሁት።
የንጽህናው topic።
አዎ፣ ንጽህናችንን እየጠበቅን, you know what I'm saying, ሁላችንን የምናኩራ like እያደረጋችሁት ቪዲዮን ይሄንን like ስታደርጉት አልጎሪትሙን ይረዳዋል።
Subscribe እያደረጋችሁ።
Subscribe አድርጉ። አልጎሪትሙን ሲረዳው እናድጋለን። ስናድግ $2000 ይደርሳችኋል ማለት ነው።
Yes sir.
ቲክቶክ ላይም 86,000 ደርሰናል።
Almost 90K እየገባ ነው።
አዎ፣ by May, end of May 100,000 እንገባለን። 100,000 ላይ ደግሞ ሌላ giveaway ይኖረናል ማለት ነው።
Yes sir.
እሺ ታሜ፣ ዛሬ ሐሙስ ነው።
What's the word of the day?
የዛሬው ለምን
ብዙ yeah man, that guy gave us a good idea.
አዎ፣ so ይሄ Topic usually anything dating related traction ስለሚያገኝ ለምን የእኛ ሀበሾች ችኮች ወደ West Africa ማዘውተር የጀመሩበት reason ኦች።
Shout out to him, man. Oh man, ከባድ ነው man.
አንደኛ ነገር by the way ከመጀመራችን በፊት ማዘውተርም የለባችሁም ነበር መጀመሪያውኑ። ከሀበሻ ጋር አርፋችሁ ብትቀመጡ ነው የሚያዋጣችሁ። ግን የእናንተንም side አይተነው ለምን የምትሄዱበት ትንሽ list አውጥተናልና I think ካልተስማማችሁ ትስማማላችሁ፣ ካልተስማማችሁም አትስማሙ። ስለዚህ let's begin፣ ስለሱ እናውራ ትንሽ I think።
ምን what's the main reason? አሁን ለምሳሌ አንድ የሆነ በ community ውስጥ አበሻ ሴቶች አሉ አይደለ?
Yeah.
እና most of the time በቃ people tend to like ሌላ race date ያደርጋል። እስቲ አንተን opinion እንስማና ከዛ በዛ ወደ የኔ ሀሳብ እሰጣለሁ።
ለእኔ I think majority reason ኑ like እንደዚህ ሰው ሌላ race ጋር የሚሄደው ምናምን መጀመሪያውኑ አንድ ወንድ ሲጎዳቸው ሊሆን ይችላል፣ ወይንም ላይወራባቸው ሲሆን ይፈልጋሉ ይሆናል። አንዳንዴ ደግሞ አጉል ሰለጠንም ብለው ሊሆን ይችላል። ወይንም እዚህ ተወልደው ያደጉ ሴቶች ደግሞ ብዙ ወንድ የሚያዩት እንደ cousin ኣቸው ምናምን ነው እና ለዛም ሊሆን ይችላል። እና በሁሉም dissect እናድርገው እስቲ።
Yeah, ብዙውን ጊዜ አንተ እንዳልከው እዚህ ከተወለዱም ወይንም not only እዛም ካሉም በቃ አንዳንዴ እኔ ሳስበው ምን ታውቃለህ፣ ብዙውን ጊዜ አንዳንዴ ሁሌ ስራም ወይንም hang out የምታደርገውን ቦታ በቃ አካባቢ ነው date የምታደርገው።
Right, absolutely.
So there's like አሁን አንድ ሴት ማለት ነው፣ አበሻ ሴት እሷ ያለችበት ቦታ maybe ሌላ ወንድ አበሻ ወንድ የለም። ገብቷል? Option የላቸውም አንዳንድ ጊዜ። Most of time እንደዛ ነው። አሁን ለምሳሌ like መሀል state ከሄድክ I don't know, maybe could be like Tennessee ምናምን, There's not a lot of ሀበሻ ገባ አይደለ?
Tennessee, yeah.
So Yeah, like ብዙውን ጊዜ they tend to like marry like it doesn't have to be like West African, I'm just saying like in general ሌላ race የሚያገቡት ወይንም date የሚያደርጉት በዛ ምክንያት ነው።
Idaho or something.
አንደኛ reason። ሁለተኛ ደግሞ አንተ እንዳልከው ብዙውን ጊዜ even if they wanna እየፈለጉም ተገደው ከ community የሚወጡበት ምክንያት አንደኛና አንደኛ reason ኑ ወሬ እንዳይወራቸው አይፈልጉም። በቃ ገባ?
I think important እሱ ነው።
Yeah, the first one እሱ ነው፣ because ብዙ experience ሊኖራት ይችላል። ገብቶሃል? የሆነ time ላይ oh ከአንድ አበሻ ጋር date አድርጋ ያ አበሻ በጀርባ ሄዶ እንደዚህ ይለፈልፋል ምናምን፣ date አድርጊያታለሁ ምናምን ብሎ ስለሚያወራባት፣ ገብቶሃል? It's not a good look. ደግሞ ታውቀዋለህ፣ አንዴ ከተወራ በሆነ community ላይ ስም ይጠፋል።
ስም ነው የሚጠፋው።
Even በ church ደረጃም ገብቷል። ኦ እቺ እኮ እንደዚህ ነች እንትና ባለጌ ሴት ምናምን። እሱን ሁሉ ካየ ነው እኔ በቃ በሱ ነው ላለው። እና እስቲ አንተ ደግሞ እስቲ የምትለው።
Yes, I think አበሻ judge ለማድረግ አንደኛ ነው። ገባ? ሁሉም አበሻ ድንጋይ ወርውሮ እጁ የሚደብቅ ህዝብ ነው። You know what I mean? ድንጋይ ወረውርና ፈንክቶ እጁ የሚደብቅ ህዝብ ነው። Judge ለማድረግ አንደኛ ነው። አበሻ ሁሌ እንደምናወራው picture perfect life እንዳለው የራሱን ያስመስልና ሌላ ሰው ላይ judge ለማድረግ ግን አንደኛ ነው። እቺ እንደዚህ ነች፣ እቺ she's a hoe፣ እችኛዋ ደግሞ ከእንትና ጋር ታወራ ነበር፣ እንደዚህ እንደዚህ አለ። አንዳንዴ ሴቶች ወጣ ብላችሁ date ስታደርጉ ያው እኛ ለቀልድ ምናምን ይሽ ምናምን ለምረው እንዲህ የምታደርጊው ሀበሻ ለሀበሻ ተጣበሱ ምናምን እያለን እንናደዳለን። እኔ አልናደድም ካሁን በኋላ። ድሮ እናደድ ነበር። ሌላ race ሳይ፣ ሀበሻ ሴት ከሌላ race ጋር በጣም እናደድ ነበር። But nowadays ምንም መስሎ አይታየኝም።
Opposite. I don't care, man.
Exactly, ድሮም እንደዛ ነበር ካንተ። ግን እኔ ምን መሰል የሆነ አንዳንዴ አይና እናደድ ነበር። ግን ሳስበው አሁን I don't blame you guys, because አሁን ሳስበው አንዳንዴ አንድ ሴት ከአንድ ወንድ ጋር ዝም ብሎ አበሻ ወንድ "Hey" ብሎ text ካረጋት "Hey" ብላ ከመለሰችለት አውርቻታለሁ ብሎ የሚያወራ ሰው ወይንም አንዴ ድንገት አብራ ቡና ከያዘች "ኦ አብሬያት ተኝቻለሁ" ብሎ የሚያወራ ህዝብ ነው ያለው ብዙ አበሻ ወንድ።
Yeah, በጣም
እና ያ stigma በጣም ብዙ stick እያደረገ ነው በእኛ community። እና ሴቶች ደግሞ አንድ ሰው እንደዛ ከጎዳቸው አንዱን ወንድ ሁሉንም ወንድ በዛ ወንድ ነው የሚያዩት።
የሚያዩት በዛ ነው የሚያዩት።
ገባ አይደለ? ሰው ስም ለማጥፋት ስምንትም ለማለት ገባ future ዋን ስለምታበላሽ።
ትክክል አዎ።
አንዳንዴ ሁላችንም past አለን። I know ያናድዳል። እኔም ሴት virgin ሆና ባገኛት ደስ ይለኛል። ግን it's okay፣ በቃ like past አላት። ሁሌ እንደምትለው ታሚያሁን ሁሉም past አለው። በዛ ማየት አለብን። አንዳንዴ ደግሞ fake past create ሲያረጉላት አለ አይደለ? Because አንዳንዴ
አዎ፣ ደህና ሆና ለምሳሌ ስሟን ለማጥፋት ብለው አንዳንድ ጀለስ ሴቶችም አሉ። ገብቷል።
እሱን እኮ ኧረ ወንድም ሴትም አለ።
ወንድም ሴትም አዎ፣ በሁለቱም በኩል ካየው ማለት ነው። በቃ እንደዚህ ስም የሚያጠፋ ሰው አለ።
Exactly.
So
ዘሎ like አለ አይደለ? Like አንዳንድ አበሻ ወንድ እኮ ልርዳሽ ብሎ ይገባና አሁን አንድ ሴት ሌላ state move አረገች ልበል፣ እኔ ረዳሻለሁ ምንም ችግር የለም ምናምን ብሎ ዝም ብሎ ሊረዳ ትንሽ ብታናግረው ምናምን ምንም ባይሰጠው ኦ ሄዶ እኮ እያጫወትኳት ነው ብሎ የሚያወራ ቀዳዳ አበሻ ነው ያለው።
ለጀለሶቹ ሄዶ Yeah, man. ከባድ ነው።
እንደዛ ስትቀደድ የባስ ሴት አታገኝም። ይብስብሃል። የባስ ወራዳ እየሆንክ ትመጣለህ። እና ሴቶች እንደዚያ ያውና እንዴ አበሻ ወንድ እንደዚህ ነው እንዴ ብለው ይደብራቸዋል። ስለዚህ ሌላ ማይታዩበት ጋር ሄዱና ሌላ ቦታ ተጨማልቀው ይመጣሉ።
ደበቅ ብለው።
ገባህ አይደለ?
አዎ።
That's one of the reasons ለእኔ ሳስበው።
It is. ሌላ ደግሞ ነው ታውቃለህ፣ ይሄ ደግሞ በቃ ትልቁ ሀቅ ነው። የእኛ ሴቶች East Africa ሲባሉ beautiful ladies እና popularity እና demand አላቸው በሌላ West African ሰዎች ማለት ነው።
በጣም
ይሄ የታወቀ ነገር ነው። እኔ have a lot of Nigerian ጓደኞች አሉ፣ even college ራሱ "Hey man, you're beautiful, you women are beautiful." I've been hearing that since college.
College, yeah.
ገባ? So demand ኡ ስላለ እነዛም West African ኦችን የእኛን ሴት ስለሚመቻቸው በቃ they go for it። እና አንተ የሆነ time ላይ እኮ ሴቶችም ቅብርር የሚሉበት ምክንያት በዛ እኮ ነው። ገብቷል? West Africa መጥቶ ከሰገደላት አንተ አንድ ቆንጆ ነው ብለህ የምታያት ሴት ግን በቃ ምንም pay attention ማታደርግላት ከሆነ ያ መጥቶ ከተነጠፈላት፣ ገብቶሃል አይደል? እንደዚህ እንደዚህ ካደረገላት of course she's gonna go with him. እና ይሄም ራሱ like በጣም ከባድ reason ነው።
Demand ሲጨምር በሙዚቃም ላይ ገባ?
በሁሉ ነገር።
Like Future በለው፣ Burna Boy በለው፣ all these artist አበሻ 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 ሴት ሲላችሁ demand ኣችሁ ሲጨምር ሁሉም መቦጥረር ይጀምራል። ገባ አይደለ? በሴት ደግሞ demand ኣችሁ በጣም ሲበዛ ማማረጥም ትጀምራላችሁ ካሁን በኋላ። ከዛ በኋላ ከማን ነው ከዚህ ብታሻም አበሻ ጋር ሺሻ ቤት ለሺሻ ቤት ይዞ የሚሄደው ከእሱ ጋር ከምጨማለቀው ብለው ክለብ ለክለብ section ለ section ይዘላል።
ሌላ ደግሞ status ም አለ።
ገባ?
አሁን most of time these West African ኦች በጣም hustler ናቸው። ገብቶሃል?
በጣም።
እኔ always say this, like እኛ we should be like even ከነሱ equal ከነሱ አስበልጠን hustle ማድረግ አለብን።
በጣም።
ገብቶሃል? እነሱ they been በብዙ ነገር ካያቸው በጣም hustle ያደርጋሉ። Like they been everywhere with the hustle stuff። እኛ እንደዛ አይደለም። I mean, some of our አንዳንዳችን ነን።
No, የእኛ ሰው ከደሃ ሀገር መጥተህ እንደ ሀብታም act ማድረግ ነው የኛ የኛ
የእሱ ነው ግን yeah, you're right፣ ልክ ነህ። ግን ደግሞ like mentality ማለት hustle mentality እንደዛ mentality ያስፈልገናል። ገባ? እና ሌላኛው reason ደግሞ እኛ ስንባል አበሻ ወንዶች ስንባል most of time ወጣ ማለት አይመቸንም ከ community ያችን ማለት ነው። I mean, we kinda like ወጣ ብለን date እናደርጋለን፣ like very selective of us ማለት ነው። ግን ደግሞ most of time oh እኔማ በቃ like አበሻ chick ትላለህ end up with them ምናምን ምናምን because ምርጫው ለእኛም አለ። ገባ? ስለዚህ why would you wanna go ሌላ ቦታ? So እዚህ ካልሆነልህ you can go back home, find አሪፍ ሴት አግኝተህ date ማድረግ ትችላለህ። እና በሱ በኩል ካየኸውም በቃ these are the two reasons affect የሚያደርጋቸው ማለት ነው።
Yeah, because ካሰብከው ወንድ ስትሆን ወንድ ሆነ አሁን ሌላ ውጭ ሀገር ከሆንክ አበሻ ብቻ ነው date ማረገው ካልክ filter፣ የ search filter ማለት ነው በጣም እየጠበበ ነው።
Slim እያደረገ፣ አዎ።
በጣም። So ስንት percentage of ሀበሾች ነው ያሉት እዚህ አገር? አነስ ያሉ ናቸው። Most of them date ተደራርገዋል የምታውቀው ጋር ምናምን filter ስለምታደርግ that's why ብዙ ወንድ አሁን ሌላ ሴት ጋር አይሄድም። That's why lonely የሚሆነው፣ ገባህ አይደለ? ሴቶች ግን እንደዛ አድርገው ያስባሉ። Like እንዴ ይሄማ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ too close ነው ምናምን ብለው horizon ኣቸውን expand ያደረጉና ልክ settle down ለማድረግ ሲሞክሩ ነው መጥተው ኦ አበሻ ጋር ልመለስ የሚሉት። ገባህ አይደለ? ግን ለመጨመላለቅ ግን ናይጄሪያውም አለ፣ West Africa ው አለ፣ ሴኔጋል ይላሉ፣ ኮትዲቯር ይላሉ፣ አዳርሰውት ይመጣሉ። ገባህ አይደለ?
አዎ።
አሁንማ trend ሆኗል። ከናይጄሪያ እና not just ናይጄሪያ ብቻ West Africa ጋር ሄዶ መጨማለቅ trend ሆኗል። ግን የሚመቸው አበሻውም ገብቶታል። አበሻ ወንድም እዛ ተጨማልቀሽ ስትመጪ አሁን ማንም ይሰማሽ የለም።
በጣም ማንም ይሰማት የለም።
ገባህ አይደለ?
Especially ደግሞ ካወክ ማለት ነው፣ if you know like በቃ እንደዚህ አንዳንድ ጊዜ ታውቃለህ አይደለ? You just know እንደዚህ ሲፈጠር ማለት ነው። ካወክ በቃ አንተ መግባት የለብም የፈለገ ብታመርም፣ ገብቶሃል? Like, you gotta be careful.
And ሴቶችም ደግሞ አሁንም እነሱም ገብቷቸው መዋሸት ጀምረዋል። Ex Nigerian ካላት አትነግረህም። ስጠብሳት ማን ነው ካልካት ኧረ እኔ አላውቀውም ነው የምትልህ።
Absolutely.
ማን አባቱ ነው ይሄ ምናምን Like አልሰማም
ሰምቼውም አላውቅም ትላለች። ግን ሌላው ደግሞ ሆኑ ታውቃለህ፣ ብዙውን ጊዜ እኛም ሁልጊዜ ቅድም አንተ እንዳልከው ማለት ነው we shouldn't fully give እንትን our focus ለአበሻ ሴት ብቻ። እኔ በሱ በጣም እስማማለሁ። ገብቶሃል? Especially አንተ if you young ሆነ if you making a lot of money፣ አሪፍ ጥሩ ገንዘብ የሰራ ደሞዝ አለ ምናምን ነገር፣ why you go for አበሻስ? ገብቶሃል? አበሻ በኋላ I mean ካገኘ አሪፍ ነገር ነው። I'm not saying like it's a bad thing እያልኩ አይደለም። ገብቶሃል? ግን በአሁን ሰዓት ስታስበው ብዙውን ጊዜ የሚታየውና የሚሰማው ነገር ከባድ ነገር ነው።
በጣም በጣም።
እና why would you want to limit yourself? ገብቶሃል? አንዳንዴ chance ከተገኘ፣ እድሉን ካገኘ there's a lot of ሴቶች አሉ አሪፍ አሪፍ ሴቶች እዚህ ዓለም ላይ፣ ገባህ?
በጣም በጣም በጣም።
እኛ we just like አንዳንዴ limit ማድረግ እንፈልግ፣ ኦ እኔ እኮ በቃ culture ምናምን ከእሷ ጋር ነው እስኩ። አንዳንዴ ደግሞ ወጣ ስትል ደግሞ ያንን life ስታየው ሌላ ሌላ culture ያላት ሴት date ካረግ you never know፣ በዛ side ያለውን ደግሞ life ታውቀዋለህ ማለት የእሷ ሀገርን culture introduce ታደርግላለች። It's a blend of everything. እና I would say in my opinion ማለት ነው if you get the chance to do that, just do it. እኔ ገባ አይደለ?
ባይገርም ታሜ ሴቶች እንደዛ ሲሄዱ "Why you guys mad?" ምናምን ይሉናል። እኛ ምንም date ብናደርግ ምናገባ? እስቲ አበሻ ሌላ race ጋር ሄዶ አበሻ ሴት አልፈልግም ቢል እነሱ ናቸው ይነቅላሉ።
ይነቅላሉ አይደል?
What do you see in her? እንኳን አይደለም ቀላ ያለች chick እስቲ ጥበስ፣ ጠቆር ያለችዋ ምን አይተባድ ነው colorist ነህ ምናምን ማለት ይጀምራል።
አዎ፣ ለእነሱ ሲሆን it's okay, but ለእኛ ሲሆን ደግሞ it's like
አዎ ለእናንተ ሲሆን አንቴናችሁን ትዘረጋላችሁ።
The double standard is crazy.
እኛ ግን አዎ በቃ double standard kicks in. ሁለተኛ ነገር ደግሞ አንዳንዴ like አንተ I'ma say this, I don't care. ሁለተኛ ነገር ደግሞ ሴቶች most of the time like West Africa ጋር የምንሄደው የምትሉት፣ this is gonna be R rated, I don't care፣ ግን sexually እነሱ better ናቸው ትላላችሁ። No better, by the way, ለሴት ልጅ sex is mental። አንደኛ ነገር understand ማድረግ ያለብህ size too፣ ገባ? በዛ የተጎዳችሁ ካላችሁ I feel bad for you። ግን ምለው like usually oh because እነሱ ጎበዝ ናቸው። ብዙ እኔ አሁን ብዙ ሴቶች አፍሪካኖች ወይ ጥቁሮች ሴክስ ላይ ጎበዝ ናቸው ይላሉ። ሊሆኑ ይችላሉ። አበሻም ጎበዝ ነው። ምን መሰለ ችግሩ፣ ምን መሰለ፣ ብዙ ሀበሻ ወንድ ሴክስ ላይ ሀበሻን ሴት judge ያረጋታል። Judge ስለሚያረጋት እሷ ራሷ she's not fully herself። ሴቶች like ከለመዱና ከአንተን ከለመዱ አልጋ ላይ በጣም እብድ ናቸው። I'm sorry, no, it is what it is። ገባ አይደል? አልጋ ላይ እብድ ስለሆኑ አበሻ ግን አበሻ ዝም ብሎ እንደ አባት act ያደርጋል። ወንድ ይመጣና የሆነ ነገር አንተ አሁን አርግ ተደርጎልህ ማይደረገው፣ I know rated R ወሬ እያወራን ነው።
Judgment.
I'm sorry viewer ካላችሁ ባለጌ ምናምን፣ ሁላችንም adult ነን። ተደርጎልህ ማይደረገውን ነገር ሲደረግልህ አንቺ ይህን ግን የለመድሽው ምናምን ብለህ ከጮክባት ትፈራና ልጅቷ ራሷን reserve ታደርጋለች። ይሄ ልጅ judge ያደርገኛል እንዴ አልሰማውም ትላለች። ግን ጥቁርና West Africa ጋር ስትሄድ it's okay baby ምናምን ሲላት እንደ ልቧ ትንደላቀቅና sexually satisfied ስትሆን ኦ ይሄም አለ እንዴ እራሷ free ሆና enjoy ታደርገዋለች። እዚህ ጋር ግን judge ስለምትደረግ፣ reserve ስለምትሆን ይሄኛው bad ይመስላታል። ግን ይሄ ጥፋት የአበሻ ወንድ ነው። አበሻ ወንዶች አሁን ስሙ፣ ስለ እናንተ ነው ማወራው። ሴት ልጅ የሆነ ነገር ያለመድከው ነገር ካረገችልህ thank you ብለህ ተቀበል። Thank you ብለህ ተቀበል። ምን አባ ነው judge የምታረጋት አንተ? ምን ስለሆንክ ነው? አንተ ጥሩ ነገር ደህና ነገር ስላ ምን አገባ? ሌላ ወንድ አስተማራት፣ ሌላ ወንድ አላስተማራት፣ website ላይ በሚታየው ትየው፣ who cares? አሳየች፣ take it.
It could be many reasons.
አዎ፣ ሴቶች ራሳቸውን ሲሆኑ sexually በደንብ አድርገው ነው fun የሚያደርጉት። Fun አድርጎ fun ማድረግ ከፈለግ ካበሻ ሴት ጋር እንደዛ ነው። That's why ሌላ race ጋር ሲሄዱ ለሌላ race sex ምንም አይደለም። It's like fun. አበሻ ግን አንቺ ምንድን ነው ይህ መዝረክረክ፣ ምንድን ነው እንደዚህ መሆን?
Yes, part of the culture.
አዎ፣ like ትቆጣታለህ።
ገብቶሃል?
Like እንዳባ አንተ አባቱ አይደለ፣ ምን አገባ? ለምነ ጠየቅከ፣ ሰጠች፣ ስትሰጥ judge ለምን ታረጋታለህ? ግን the more open ስታረጋት፣ the more open ስታረጋት እንደ እሷ እዛ ሄዳ enjoy እንደምታረገው እዚህም enjoy ታረጋለች። ከዛ በኋላ oh አበሻ men ም እንደዚህ ይችላሉ እንደ የሚሉ ብዙ ሴቶች፣ አበሾች ሴቶች አሁን ሁሉም ወንድ አይችሉም ማለት አትችሉም። Because አለ አንድ ልጅ ነበር በደንብ አድርጎ እንትን የሚለኝ ትላላችሁ። Sorry, I know it sounds crazy, but ያኛው በደንብ ስላለማመደሽ ነው mentally እና open ስላረጋት ነው። ገባ አይደለ? So እንደዛ ማየት አለባችሁ ወንዶች። ዩ ኬና ጀጅ ሴቶች። ለምነ ጨቅጭቀ date ወስደ ስትሰጥ judge ማድረግ አትችልም።
Yeah, that's a fact.
ገባ አይደለ? ራስህ ልጅቷን እየቆለፍካት ነው። So ስለዚህ she's gonna be like, "Oh, I don't feel comfortable እንደዚህ እንደዚህ የሆነ ነው። ከዛ መብራት እየተጠፋ ይሰጣል። ከዛ በኋላ oh አበሾች ሴቶች እንዲህ ናቸው ትላለህ። አንተም ተናደገ።
Yeah, ልክ ነህ። That's right. እና ደግሞ ሌላው ምን ታውቃለህ? አሁን ለምሳሌ አንድ ሴት ሌላ race ስትሄድ፣ ሌላ ቦታ ስትሄድ ማለት ሌላ community join ካደረገች በኋላ here's the በሁለቱም side ካየው ማለት ነው መጥፎነቱን ልንገርህ። እዛ ከሄደች ማለት ነው እዛም at the same time አበሻ community ጥላ እንደሄደች እዛም ገብተዋል አይደለ? በየቦታው ሄዳ ስሟ ጠፍቶ ነው የምመጣው ማለት ነው። ቅድም ይሄንን አላወራንበትም ማለት ነው።
Absolutely. ግን ምን ይላሉ መሰለ እንደዛ ሲባሉ ችኮች ምን አገባን፣ it's not our community ነገር ይላሉ።
አየር እነሱማ ግን at the end of the day ም እዛም እንደዛ happen ስላረገ ዞራ ዞራ ነው የምመጣው፣ ወደ አበሻ community ትመጣለች ማለት ነው። By that time ደግሞ እንደዛ ደርሳ ስትመጣ most of people ደግሞ ያውቃል፣ ገብቷል። ያ ወሬ ካለ ኦ እሷማ እዛ ደርሳ ነው የመጣችው እና ያቺማ በቃ ምንም አትረባም፣ ለቁም ነገር አትሆኑም ብለው ማንም ሰው ዞር ብሎ አያትም።
Absolutely. With that being said ደግሞ እንዳልከው አበሻም ወንድ አበሾች ሴቶች ምንም አይችሉም ትልና ወይ ጥቁር ጋር ወይ ሌላ race ጋር ትሄድና ሴቶቹ openly ነው እንደዚህ sex ምናምን ለእነሱ they don't care። ከዛ በኋላ አንተም ሄደ እነዚህ አበሾች ሴቶች መብራት አጥፍተው ምናምን ትላለህ። ግን እንዳልኩ ወንድ ነህ፣ ወንድ ነው lead የሚያደርገው ወንድ leads to that sex ምናምን ምናምን። ሴት ልጅ በአንተ comfort level አይታ ነው የምትከፈተው። Culture የሌላቸው ሰዎች like ነጮች ምናምን ተኪላ ነው፣ ብቻ ተኪላ ነው culture ኣቸው፣ ይጠጣሉ፣ open ናቸው። ግን ሀበሻ ገባ ማን እንትን ይለኛል እንትን ይለኛል ምናምን ይሉንታም ስላለ they have to hold back። ገባ አይደለ? The only way አንተ comfortable ምትለምድ ስትለምድ ነው ሴት ልጅን እውነተኛነቷ የምታየው፣ ገባ? እና I think ወንዶች ከዚህ መረዳት ትችላላችሁ ለማለት ነው። እና በሁለት side ነው።
ሌላው ደግሞ ምን እንደሆነ ታውቃለህ? ብዙውን ጊዜ you see all this drama like baby እናትየው like ልጅ ወልዳ ምናምን ከሌላ ቦታ ልጁ አለ፣ አባቱ you don't know። በጣም very common ሆኗል by the way እንደዚህ አይነት ነገር። If you look at በሀበሻ community ሴቶች ካያቸው Single mother በጣም በዝተዋል።
Single mother ኦች?
እና በቃ እንደዚህ አይነት ነገር እንደዚህ አይነት situation ነው የሚፈጥረው ማለት ነው። እንደዚህ አይነት ነገር ገባ like okay እኔማ በቃ ሀበሻ የሚቅርብኝ ምናምን ብላ እዛ ነው የፈለገችው ነገር ካደረገች በኋላ መጨረሻው እንደዚህ ነው። ብዙውን ጊዜም I've seen it፣ እኔም አይቼዋለሁ። ገብቶሃል? Like, የሆነች ሴት አይተሃት ምናምን ዞር ብለህ ዞር ስትል ከትንሽ ጊዜ በኋላ ልጅ አለ፣ ተቆዝራ ትጠብቃለች።
ተቆዝራ ትጠብቃለች።
ልጁንም if she have the baby ደግሞ ዞር ብለህ ስታይ አባትየው የለም የሆነ ቦታ ላይ፣ ገባ? ሰው እንደዚህ አይነት ሰው eventually ደግሞ ያው ልጆቹ affect ይደረጋሉ።
በጣም በጣም በጣም።
If somebody's missing in the family፣ አባትየው ከጠፋ ምናምን psychological effect ይፈጥርባቸዋል ልጆቹ ላይ። እና yeah, man, I mean, it's tough. Like እኔ I don't mind it women dating, date አድርገው successfully date አድርገው ማለት ነው፣ any race ማለት ነው፣ ከሀበሻ ወጥተው ካደረጉት አሪፍ ነገር ነው፣ ገባ? Especially ሴት ልጅ ደግሞ ካሰብካት like think about it, if you the parents, you wanna see አንተን kid ማለት ነው፣ ልጅህን ማለት ነው ከአንዱ ጋር successful.
አባት
Doesn't matter, by the way. መጀመሪያ ሊቃወሙ ይችላሉ። ኦ አንቺ ምን አባሽ ሆነሽ ነው ሀበሻ እያለ ይችላሉ። ከዛ በኋላ ከለመዱ በኋላ ደግሞ you know what I mean, ቀስ ብለው okay, it's fine ልጁ ከመጣ በኋላ ማለት ነው።
Yeah, ልጅ ሲመጣ ግን ይኸውልህ understand አሁን
ትንሽ ቀዝቀዝ ይላሉ። ግን እኔ ቆይ ለምን እኔ ማለት የምፈልገው ምን ታውቃለህ፣ መጨረሻ ላይ it's okay to do that ሌላ race date ማድረግ ምንም ችግር የለውም በእኔ opinion ማለት ነው።
ቆይ ጨርስ።
ግን at same time ደግሞ if you have like ዘላቂነት ካለው relationship ወይንም ለትዳር ካሰብሽ ምናምን አሪፍ ነገር ነው። ገባ? ከዛ ውጭ ግን ዝም ብለሽ አንቺ እዛ ሄደሽ ሌላ it's like ከአንድ ጭቃ ወደ አንድ ጭቃ ማለት ነው። ገባ?
Literally.
እንደዛ ካረግሽ then
ስማ፣ እነዚህ እኮ ሌላ ጋ እኮ ሲሄዱ እኮ የት እንደሚገኙ ታውቃለህ? ክለብ ውስጥ ተገናኝተው እኮ ነው። ክለብ ውስጥ የምታገኙ West African whatever African የምታገኙ bottle ገዝቶ ለአንቺን አዝናንቶ ከአንቺ ጋር ለመተኛት ብቻ ነው። በዛ ውስጥ ፍቅር አገኛለሁ ብለሽ ትቀጥይበትና just because ሁለት bottle አወረደልሽና that doesn't mean ይወድሻል ምናምን አይደለም። አበሾች ልንገራችሁ፣ አበሾች ሴቶች ደግሞ ስሙ፣ አሁን አባቶቻችሁ ሌላ race ይዛችሁ ብትመጡ ደስ ይለዋል ወይስ አይለውም? My dad don't care ምናምን የምትቀባጥሪ ሴት ውሸታም፣ አትፎግሩ። አይፈልግም። አበሻ deep down የሚፈልገው የራሱን ዘር ይዞለት እንዲመጣ ነው።
Yeah, that's real.
ገባ አይደለ?
Yeah.
የራስ ዘር ይዞ እንዲመጣ ነው የምትፈልጉት። Number two፣ እኔ ጥቁር ጓደኞች አሉኝ፣ ናይጄሪያን ጓደኞች አሉኝ፣ እነዚህ or West Africa ጓደኞች አሉኝ። ምን ያደርጋሉ መሰላችሁ? እነዚህ እናንተ ለነሱ አበባ ናችሁ፣ አበባ፣ because እነሱ አይተውት የሚያውቁት የእነሱን ቢጤ ሴት ነው ያደጉት ማለት ነው። እናንተን ሲያዩ oh my God፣ እናንተ አሁን fetish ናችሁ ለእነሱ።
Fact. Yeah.
Complete fetish ነው። በቃ Ethiopian girl, Ethiopian girl, Ethiopian girl ይላል። እንደምንም ለምኖ ለምኖ ያገኝሽና ሲያስረግዝሽና ስትወልጂ they wanna talk, go to their friends፣ ጓደኞቻቸው ጋር ሄደው baby mama Ethiopian ናት፣ she's a foreign fetish, I got a foreign baby mama ማለት ብቻ ነው የሚፈልጉት። ከዛ በኋላ ቁም ስቃይሽን ነው የሚያበላሽ። እዚህ ጋር viewer ካላችሁ፣ ከአፍሪካ ከወለዳችሁ፣ ከጥቁር ከወለዳችሁ successful የሄደላችሁ ንገሩኝ። ስንት ናችሁ ያላችሁት? Wait. በጣም it's rare.
በጣም።
ገባ አይደለ? በጣም it's rare። ግን እናንተ ዘላችሁ እንዲትገቡና you think it's normal። ሁለተኛ ነገር እነዚህ ጥቁሮች አስተደጋጋችሁን አታውቁም። Upbringing ኣቸውን ሳታውቁ ዝም ብላችሁ ትገቡበትና አይንሽን ሲያበልዘው፣ next አይንሽን ሲያበልዘው oh my God, I didn't know እንደዚህ abusive መሆኑን ትያለሽ። Yeah, የሰውን አስተዳደግ አትጠይቁም። ሴቶች አንዳንዴ ዝም ብላችሁ relationship ስትገቡ እንዴት ነው ያደግከው ምናምን ብላችሁ አትጠይቁም። አበሻ ግን ምንም ሆነ ምንም አስተዳደጉን ታውቂያላችሁ። ሁላችንም እንደ አንድ አይነት ነው ያደግነው።
Yeah, it's similar culture.
ገባ አይደለ? That's why ሴቶች ሄዳችሁ ሌላ race ጋር ትሄዱና ስትደበደቡ፣ ቤትሽ መጥቶ ሲያንኳኳ፣ እንደዚህ abusive ሲሆን፣ stalker ሲሆን፣ because እናንተ fetish ስለሚያደርጓችሁ እንደዚህ አይነት behavior ያሳያችኋል እና oh my God, he's crazy ምናምን ብለሽ እንደ ፊልም ራስሽ ላይ ትሰራለሽ። ግን problem ራስሽ ላይ ጣጣ እያመጣችሁ ነው። ብዙ ሴት ነው የሚቀጠቀጠው አበሻ ሲባል ሌላ race date እያረጋችሁ because የእነሱን upbringing ጠይቃችሁም አታውቁም። Oh, he's cute፣ አለቀ።
Yeah. እና ደግሞ most of the time ደግሞ ለሁለቱም mutual benefit ነው የሚገቡበት። እሷም
እሱን እኮ ነው የምልህ። እሷም ዝም ብላ አይታው በቃ ይጋብዘኛል፣ he gon' take care me።
Take care ያደርገኛል፣ በቃ ሴክሱም አሪፍ ነው ምናምን ብላ ተጋባበታለች።
That's it.
Eventually ደግሞ consequence አለው፣ ገብተዋል። መጨረሻ ላይ ወይ ታረግዛለች ወይ ላሽ ይላታል።
አዎ፣ እየደበደበ abuse አድርጎ
እሱም አለ፣ domestic abuse ም አለ። ገብታ ላይ
Identity ያችሁን ደግሞ የምትቀሙት ደግሞ ነገር አለ። አሁን ብራችሁን የሰራችሁትን እየሄዳችሁ ለ West Africa መመገብ ጀምራችኋል። ብዙ situation አውቃለሁ እንደዛ።
Yeah, facts.
ገንዘባችሁን ሄዳችሁ እያበደራችሁ ምናምን አይመልሱላችሁም። ይሄ ሁሉ can be avoidable አበሻ ጋር አርፈሽ ብትቀመጪ፣ ገባ አይደል? ምንም ይሄ ሁሉ ስትደበደቡ መታችሁ ሌላ እኔ አሁን ታየኝ እኮ ተቀጥቅጣ ሌላ ሴት መታ እኔ ጋ ወይኔ እንደዚህ ሆኜ ነበረ፣ እንደዚህ ሆኜ ነበር ብለሽ ብታለቅሺ አልሰማሽም። ለምን ነው የምሰማሽ? የሌላ ሰው mistake እኔ ምንድን ነኝ? ሌላ ሰው አኝኮ የተፋሽ ምንድን ነኝ?
You're right. ይሄኔ እኮ አንተ እንዳልከው ስማ፣ ይሄኔ አሪፍ ደህና ወንድ አበሻ አብሯት ታውቃለች እኮ ይሄኔ። እሱን avoid አድርጋ፣ ገባ አይደለ፣ ወደ ሌላኛው ሄደች ማለት ነው። ሰው እንደዚህም በጣም ብዙ case አለ። ሌላ ደግሞ ማለት የምፈልገው ታውቃለህ፣ ብዙውን ጊዜ እንደዚህ አይነት ነገር ሲፈጠር አበሻ ሴቶች ማለት ነው፣ damn, I just ጠፋብኝ።
Blanked out?
አዎ፣ blanked out. Go ahead.
ና go ahead. እና ምንድን ነው like ስትደበደቡ መታችሁ እኔ ጋር የታኘከ ሴት መተሽ፣ ማንም አኝኮ የተፋሽ መተሽ ኦ እንደዚህ ሆኜ እኮ፣ አንዳንድ ጅል አበሻ ወንድ አሉ፣ አይዞሽ የኔ እህት አይገባውም እኮ እሱ እንደዚህ ያደረገው fuck him እያል ታለቃቅሳል ይሰጠኛል ብለህ እንደ ጓደኛ act የምታደርግ። ግን የገባ ወንድ መታ አፏን ገና እን ስትል ወደ west ምናምን ወደ west እንኳን ወደ west ብታይ እኔ አልሰማትም።
በጠቆም ራስ
እንዲህ ብላ ኮምፓሷን አውጥታ west እንኳን ብታይ አልሰማትም።
ስማ፣ አሁን መጣ ቅድም ያልኩኝ። አሁን እኛም አበሻ ወንዶች ስንባልም ራሳችንን እንትን improve ማድረግ አለብን።
አዎ።
ገባህ?
ራስን uplift አድርግ።
The reason እኮ እነሱም ገብቶሃል። እኛ like አንዳንዴ እኮ life is about competition አይደል?
Exactly.
ገባ? እኛም ራሳችንን ካላስከበርን፣ ራሳችንን ገንዘብ ከያዝን፣ ገብቶሃል፣ የሆነ ቦታ like ራስ በቃ ፏ ብለህ ምናምን ወጣ ካላልክ ማንም respect አያደርግም። ገባ? ዝም ብለህ ተንዘላዝለህ ሄደህ እሷ ጋር ደግሞ ብዙውን ጊዜ ደግሞ ሳስበው ታውቃለህ፣ አበሻ ክለብ ስትሄድ it's like hyena አበሻ ሳሉ አንድ ደክሞ ደክሞ Completely vultures።
በቃ እውነትም vulture ናቸው።
በቃ መጥተው That's what they do.
እጅ ሊጎትቱ።
የሆነ time ላይ ታውቃለህ፣ እዚህ ስባታል፣ አንዱ እዛ ይስባታል። በቃ ምርር ብሏት ማለት ነው። ገብቶ እንደዚህ አይነትም case ይፈጠራል ማለት ነው። ግን እኛ we need to be better, like በ game wise ም ማለት ነው። We need to learn the rules of the game። የ dating game ማወቅ አለብን። እንዴት ነው አበሻ ሴቶችን treat ማድረግ ያለብን?
እንዳልከው dating hack ያስፈልጋል።
Absolutely ያስፈልጋል dating
ዝም ብለህ like አለ አይደለ like እንደ pack of hyenas ልክ እንደ ጅብ ተሰብስበ ጅቦች አሏ ተጀብጅቦ ቱሩ የሚፈልጉ That's why ክለብ ውስጥ ነፍ አበሻው እንደሆነ ስትንጋጋ that's what it looks like, bunch of hyenas.
እየሳቁ።
መጮህ ነው የቀራችሁ፣ እንደ ጅብ መጮህ ነው የቀራችሁ። ደግሞ ጸዳ group ኡ እንዳለ ጸዳ ቢል፣ ጸዳ ያለ group ስል ወንድ ሆነ ማለት ነው።
መንጋጋቱ ብቻ ሳይሆን-
ልበስ፣ Look good፣ ይመርብህ ምናምን። እንደዛ ስትሆን chick ኦቹ ራሱ "ኦ እነዚህ gang አሪፍ ናቸው" ይላል።
Yeah, ብዙውን ጊዜ መሰለህ በአበሻ community ካየኸው የሆነ ሴት ከመጣች ክለብ ውስጥ like አምስት ስድስት ሆናችሁ ሁሉም ሰው ወንድ ነው የሚያናግራት። You know what I mean? Like, it's like we don't have እንትን የለንም፣ የሆነ ኮድ የለንም። ገብቶሃል?
ኦ፣ አንዱ ሲሄድ በቃ ላሽ በል ይባላል።
Yeah, I mean, like- አዎ። No, like ሁሉም ማናገር ይፈልጋል። ወይ አንተ አናግረሃት ቁጥሯን ተቀብለህ ሽንት ቤት ከሄድክ ሌላኛው ደግሞ ታናገራታል። ገብቶሃል? ምንም እሱ ነው የምልህ።
አይቅርብኝ እኮ ነው።
እንደዚህ አይነትም ነገር አለ ሰው እና ይሄ ምንድነው የሚፈጥረው? ብዙውን ጊዜ በዚህ ስለሚቸገሩ አበሻ ሴቶች that's why ሁሌ ገብቶሃል አይደል ሌላ ቦታ የሚሄዱት።
Yeah, absolutely.
ይሄም ሌላኛው reason ነው by the way።
Absolutely.
እና like እኛ we need to do better። አበሻ men ስንባል approach ኣችንን መቀየር አለብን፣ game ኣችንን መቀየር አለብን። The way ደግሞ above all ማለት ነው ሁልጊዜ ብዙ ጊዜ እንዳወራንበት ማለት ነው we need to have like የተወሰነ ገንዘብ መያዝ መቻል አለብን።
Absolutely.
Status is everything, by the way.
አንደኛ ገንዘብ ሲኖር ነው like even ሴቶቹ የሚያዩ።
Date የሚያምረው አዎ፣ we say this every time podcast ስንጀምር፣ like date የሚመቸው እና አሪፍ የሚሆነው ሴቶችም አንተን በደንብ በሌላ አይን የሚያዩ ገንዘብ ሲኖር ነው። እሷን take care ስታደርጋት ነው።
That's it.
በቃ አለቀ።
That's it.
እንደዚህ እሱን ማለት ፈልጋለሁ።
That's it. ይሄ take care ማድረግ ደግሞ አበሾች ሴት ልጅን take care አድርገ እንደ ጅል አትየው። በጣም አሪፍ ነገር ነው። ሴት ልጅን take care ማድረግ በጣም አሪፍ ነው። Like ለሴት ልጅ like ምንም እንደ ተጭበረበርክ አትየው፣ ምንም ነገር አትየው። ሴት ልጅ by the way ስትንከባከባቸው እንደ አበባ ናቸው። አበባ ውሃ ጠጥተው ፀሐይ ስታስመተው ይፈነዳል አደለ? ሴት ልጅም take care አድርገ ውሃ ስታጠጣት፣ ስትጋብዛት፣ beach ስትወስዳት፣ ice cream ስታበላት፣ ጥፍሯን ስታሰራት ምናምን ምናምን ትፈነዳላለች ማለት ላንተ ማለት ነው።
ግን initially ማለት ነው አሁን እሱን ሁሉ like አሁን አንተ explain ያደረከው እሷ በቃ like በደንብ relationship ገብተህ ነው, which is fine። ግን መጀመሪያ
መጀመሪያ ራሱ date ከጠየካት take her out፣ ክፈለው እስቲ።
አንተ ከጠየቅ አንተ ነው የምትከፍለው።
እሱን እኮ ነው።
ግን ደግሞ ሁለተኛ፣ ሶስተኛ፣ አራተኛ date እንዲኖር ከፈለክ የእሷን ጸባይ በደንብ ማወቅ አለብህ። ምን አይነት ሴት ነች፣ በዚህ በቃ like judge አድርገህ ነው የምትወስዳት እንጂ ዝም ብለህ እሷም ይሄን እኮ she could be hustler፣ የሆነ ቆፋሪ ልትሆን ትችላለች። ገባህ አይደለ? በመጀመሪያ እኮ አንተ አንድ ሰውን አይተህ አትሳሳትም።
እንግዲህ ሁለቴ አትሳሳትም።
እኛም careful መሆን አለብን እሱ ለማለት ነው። ግን አንተ እንዳልከው yeah, you're right። ሴት ልጅን date ካረካት Relationship ውስጥ ካለ
ገባህ አይደል? ብዙ ጊዜ ራሱ አበሾች ብዙ ጊዜ ከአበሾች ጋር date ስትወጣ ራሱ ደስ የሚሉት አበሾች ቺኮች፣ እኔ አንድ ነገር ደስ የምትሉት ነገር የሚመቸኝ date ይዛቸው ከወጣ እኔ ልክፈል ብለው ካርዳቸውን ያወጣሉ።
የአንተ responsibility ነው take care ማድረግ።
That's በጣም culture አለንን። ግን እንዳልኩት እንኳን ልታወጣ አታስበውም። ከኛ ጋር ስትሆን ሽንት ቤት ስትሄድ ተከፍሏል bill ኡ already handle ተደርጓል። ያለቀ ወሬ ነው። ተነስተን እንውጣ ነው game። ገባ? እንደዛ ካላረግ እሷ ከዛ በኋላ ትንሽ ይሰማትና next one እኔ ከፍለዋለሁ ምናምን ትላለች።
ድርድር
ወይ ለ drink ስትሄዱ ወይ ለሺሻ ስትሄዱ whatever reason ስትወጡ እኔ ልክፈለው ብላ ትከራከራለች። የዛኔ be like ና ረፊ ምናምን ማለት አለብህ። እንደዛ ስታረግ ሴት ልጅ ተጫወተችብኝ፣ ማንም የተጫወተብህ የለም። የምትስገበገብ ከሆነ ለገንዘብ ለሴት ለማውጣት ገንዘብ የለህም ለማውጣት ለሴት መጀመሪያው ነው። ስለዚህ go back፣ አርፈ ስራና ገንዘብ ሲኖረ ከዛ በኋላ dating አስብ። ገባህ አይደል?
ለ dating qualify
በቃ you don't qualify። Qualification አለው ሁሉ ነገር in life before you do any of it, but yeah. We can stop right here.
That's a fact. Yeah.
Yeah, that's a good discussion. እስቲ እናንተን experience ካላችሁ እስቲ comment ላይ ያሳውቁን እና በዚህ topic part two ስሩበት ካላችሁም comment ላይ አድርጉት፣ እንሰራበታለን።
Yes, sir. Like እያረጋችሁ TikTok ላይም ስታዩን what's up እያላችሁ።
Subscribe እያረጋችሁ። What's up በሉና።
ታሜ by the way በጣም demand በዝቷል TikTok ላይ።
Request መጣ። Okay፣ እመጣለሁ። ሰሞኑን ብቅ እላለሁ በ TikTok ላይ እና እንገባለን።
ሰሞኑን live ምናምን ግባና ተጫወት። Yeah, game ምናምን እንጫወታለን። Thank you guys, subscribe አድርጉ።
Yes,
Easter's coming up in few days፣ ጾማችንን ልንፈታ ነው።
ልንፈታ ነው። በሌላ ቪዲዮ ተመልሰን እንመጣለን። ጠብቁ አዲስ ቪዲዮ። እሱ ለማለት ነው።
Thank you guys.
Peace.
ይመቻችሁ።
መልካም ጊዜ።
Yeah. Hey, where is it?